ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ከመስከረም 23 ቀን 2011 ዓ.ም ጀምሮ ለ3 ተከታታይ ቀናት 11ኛ ድርጅታዊ ጉባኤውን ያካሄደው ኢህአዴግ የድርጅቱን ሊቀመንበርና ምክትል ሊቀመንበር በመምረጥና ውሳኔዎችን በማሳለፍ ተጠናቀቀ። ዶክተር አብይ አህመድን የፓርቲው ሊቀመንበር፣ አቶ ደመቀ መኮንንን ምክትል ሊቀመንበር አድርጎ የመረጠው ጉባኤው ለዲሞክራሲያዊ ስርዓት መረጋገጥ ወሳኝ ያላቸውን ውሳኔዎች አሳልፏል። የዲሞክራሲ ተቋማት ተጠናክረውና ከወገንተኝነት ጸድተው ህዝባዊ ተአማኒነታቸው እንዲጎለብት ቁልፍ እርምጃዎችን በጥናት ላይ ተመስርተው እንዲከናወኑ ወስነዋል። ከዚህም ሌላ የህግ ተጠያቂነት እንዲሰፍን ስርዓት አልበኝነትን መታገስ እንደማይገባም ጉባኤው ወስኗል። የሚዲያ ተቋማትን መደገፍና ማበረታታት እንደሚገባም የወሰነው የኢህአዴግ ጉባኤ ለመድብለ ፓርቲው ስርዓት መጎልበት የፖለቲካ ምህዳሩን ማስፋት አስፈላጊ መሆኑን አምኖ የህግ የበላይነት መረጋገጡ ላይ በስፋት መሰራት እንዳለበት ገልጿል። የማንነት ጥያቄዎችን በአግባቡ መፍታት ላይ እንደዚሁም የተረጋጋ ማክሮ ኢኮኖሚ ለመፍጠር መሰራት በሚገባቸው ጉዳዮች ዙሪያ ጉባኤው ውሳኔ ማሳለፉን ዮሐንስ አንበርብር ዘግቧል። ከመስከረም 2 ቀን 2011 ዓ.ም ጀምሮ በቡራዩ ከተማና አካባቢው በተፈጸመው ግድያ፣ የአካል ማጉደልና የንብረት ጥፋት ተጠርጥረው በቁጥጥር ስር የዋሉ ግለሰቦችን በሽብርተኝነት እንደጠረጠራቸው መርማሪ ፖሊስ አመለከተ። መርማሪ ፖሊስ መስከረም 24 ቀን 2011 ዓ.ም ፍርድ ቤት ባቀረባቸው 6 ግለሰቦች ላይ እስካሁን ያካሄደውን ማጣራት ለፍርድ ቤቱ አስረድቷል። ተጠርጣሪዎቹ ሐሰተኛ መታወቂያ፣ የመንግስት ተቋማት ማህተም፣ ቲተርና 74 የስለት መሳሪያዎች በቤታቸው አስቀምጠው መያዛቸውን መርማሪ ፖሊስ አሳውቋል። በተለይም አንደኛው ተጠርጣሪ የአካባቢውን ነዋሪዎች መሬት በሐሰተኛ ሰነድ በመቀማትና ለሌሎች በመስጠት ግጭት እንዲነሳ ማድረጉን ፖሊስ አስረድቷል። ተጠርጣሪዎቹ በተለይ መስከረም 5 ቀን 2011 ዓ.ም በተፈጠረው ሁኔታ በመንግስት ተሽከርካሪዎች የወንጀል ድርጊት የፈጸሙትን ማመላለሳቸውንና ገንዘብ ማከፋፈላቸውን መርማሪ ፖሊስ ለፍርድ ቤቱ አስረድቷል። ለቀሪ ምርመራ ጊዜ የፖሊስ ቡድኑ የጠየቀው 28 ቀናት በመፈቀዱ ለጥቅምት 22 ቀን 2011 ዓ.ም ቀጠሮ መያዙን ታምሩ ጽጌ ዘግቧል። የኦሮሞ ነጻነት ግንባር ኦነግ አሉት ተብሎ ከሚታሰበው 4300 ሰራዊት ውስጥ እስካሁን ትጥቅ የፈቱት 1500 ያህሉ ብቻ ናቸው ተባለ። የግንባሩ ስራ አስፈጻሚ ኮሚቴ አባል አቶ ኢብሳ ነገዎ ሰሞኑን ለሪፖርተር እንደተናገሩት 1500 ወታደሮች ትጥቅ ፈተው መንግስት ባዘጋጀላቸው ካምፕ ውስጥ ይገኛሉ። አቶ ኢብሳ አያይዘው ወደ አገር ውስጥ ለመምጣት ስንወስን በአዎንታዊና ሰላማዊ መንገድ ለመንቀሳቀስ ነው ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት የገጠር ፖለቲካ አደረጃጀት ኃላፊ አቶ አዲሱ አረጋ ሰሞኑን በፌስቡክ ገጻቸው ኦነግ አሁንም አስታጥቆ እያንቀሳቀሰ ያለውን ጦሩን በአስቸኳይ ትጥቅ እንዲያስፈታ መጠየቃቸው ይታወሳል። ስለ ጉዳዩ የተጠየቁት ሌላው የድርጅቱ አመራር አቶ ቶሌራ አደባ ትጥቅ ያልፈቱ የኦነግ ሰራዊት አባላት አሁንም በተለያዩ የኦሮሚያ አካባቢዎች እንደሚገኙ አምነዋል። ታጣቂዎቹን በአስቸኳይ ትጥቅ ለማስፈታትም ድርጅታቸው ከመንግስት ጋር እየሰራ መሆኑን መናገራቸው እንደሚታወስም ዳዊት እንደሻው ዘግቧል። የኢትዮጵያ መንግስት በተያዘው የበጀት ዓመት ገበያውን ለማረጋጋት የሚያስችሉ የግብርና ምርት ውጤቶችን በስፋት ወደ ሀገር ውስጥ ለማስገባት በመስራት ላይ እንደሆነ ተነገረ። አንድ የንግድ ሚኒስቴር መረጃ እንደሚያመለክተው በ2011 የበጀት ዓመት 400 ሚሊዮን ሊትር ፓልም ዘይት፣ ወደ 8 ሚሊዮን ኩንታል የሚጠጋ ስኳርና 7.5 ሚሊዮን ኩንታል ስንዴ ወደ አገር ቤት ለማስገባት ታቅዷል። መንግስት እነዚህን ምርቶች ለማስገባት የውጭ ምንዛሪ ከመመደብ በተጨማሪ ከቀረጥ ነፃ እንዲገቡ የማድረግ እቅድ እንዳለውም ታውቋል። የምርቶቹ መግባት ዋጋ ከማረጋጋት አንጻር ትልቅ ጠቀሜታ ቢኖራቸውም አሉታዊ ተጽዕኗቸውም ከባለሙያዎች እንደሚገለጽ የተጠየቁት የንግድ ሚኒስቴር ኮሚኒኬሽን ጉዳዮች ኃላፊ አቶ ወንድሙ ፍላቴ ምላሽ አላቸው። አቶ ወንድሙ በምላሻቸው አገሪቱ እነዚህን ምርቶች እዚሁ ለማምረት የሚያስችል ምቹ ከባቢ ስላላት የንግድ ሚኒስቴር ለወደፊቱ ምርቶች አገር ውስጥ እንዲመረቱ ለማድረግ የተለያዩ ስራዎችን እያከናወነ ነው ማለታቸውን ውድነህ ዘነበ ዘግቧል። ከግንቦት ወር 2010 ዓ.ም ጀምሮ ስራውን አቁሞ የቆየው የለገደንቢ ወርቅ ማምረቻ የካናዳ መንግስት በሚሰጠው ድጋፍ ጥናት እንደሚካሄድበት ተገለጸ። በሚድሮክ ወርቅ ኩባንያ በመካሄድ ላይ የነበረው ይህ ማምረቻ የሻኪሶ ከተማ አካባቢ ነዋሪዎች የማምረቻ ኬሚካሉ በጤናቸው ላይ ጉዳት በማድረስ ላይ እንደሆነ በመግለጽ ባቀረቡት ተቃውሞ ምክንያት ተዘግቶ ቆይቷል። የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ችግሩ በገለልተኛ አካል ተጠንቶ እስኪጣራ ድረስ ኩባንያው ማምረቱን በጊዜያዊነት እንዲያቆም በሰጠው ውሳኔ መሰረት ከግንቦት ወር 2010 ዓ.ም ጀምሮ ስራውን አቋርጦ ከርሟል። እንደ ሚኒስቴር መስሪያ ቤቱ ኮሚኒኬሽን ዳይሬክተር አቶ ዳንኤል መንገሻ ገለጻ ቀደም ሲል በአገር ውስጥ ባለሙያዎች የተካሄደው ጥናት በሌላ የውጭ ኤክስፐርቶች መደገፉ አስፈላጊ እንደሆነ ታምኖበታል። በዚሁ መሰረት የካናዳ መንግስት በባለሙያና በገንዘብ ጥናቱን ለመደገፍ ፈቃደኛ በመሆኑ ባለሙያዎች ስራ መጀመራቸው ተመልክቷል። ጥናቱ ተሰርቶ ሲጠናቀቅ ውጤቱ ለማዕድን፣ ነዳጅና የተፈጥሮ ጋዝ ሚኒስቴር፣ ለሚድሮክ ወርቅና ለሌሎች ጉዳዩ ለሚመለከታቸው አካላት ቀርቦ የመፍትሄ እርምጃ እንደሚወሰድ መታቀዱን ቃለ ኢየሱስ በቀለ ዘግቧል። የኢትዮጵያ የመገናኛ ብዙኃን ምክር ቤት በሕጋዊ መንገድ ሊመዘገብ ባለመቻሉ በሚዲያ ኢንዱስትሪ ውስጥ ተገቢውን አስተዋጽኦ ማበርከት አለመቻሉን አመለከተ። ምክር ቤቱ ጥር 3 ቀን 2008 ዓ.ም ከፍተኛ የመንግስት ተጠሪዎች በተገኙበት ሕገ ደንብና ስነ ምግባር ደንቡን ፈርመው በተቀበሉ 19 መስራች አባላት መቋቋሙን ገልጿል። የሚዲያ ምክር ቤቱ በበጎ አድራጎት ድርጅቶችና ማህበራት ኤጀንሲ በኩል ለመመዝገብ ያቀረበው ጥያቄ እስካሁን ተቀባይነት ማጣቱ አግባብነት እንደሌለው አመልክቷል። የሚዲያ ምክር ቤቱ መንግስትና ህብረተሰቡ እምነታችንን፣ ዓላማችንንና ጥያቄያችንን እንዲረዱልን ኤጀንሲው የምዝገባ ጥያቄያችንን እንዲያይልን ሲል አቤቱታ ማቅረቡ ተነግሯል። ምክር ቤቱ በሚዲያ ተቋማትና በጋዜጠኞች ማህበራት አማካኝነት የተቋቋመ መሆኑንና በአሁኑ ወቅትም 29 አባላት እንዳሉት የዘገበው ነአምን አሸናፊ ነው።
ስኬት መሆን የምንፈልገውን ትልቁን ምስል
ቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።